السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ የጁማአ ቁርስ በላሊት ነው ይዤ የመጣሁት፣ ተከታተሉ። እዚህ ጋር ባዶ ድስት ነው የጣድኩት። እንደዚህ ትንሽዬ በላሊት ቡኒ አድርጌያለሁ። እዚህ ጋር የፈላ ውሃ እንጨምራለን። ምንም ምንም አላደረኩበትም። በረድስቱ ውስጥ ላይ ባዶ ነው እና ትንሽዬ ቁንጥር እናንተ በዛ ማድረግ ትችላላችሁ። በዛ ያለ ቡኒ እንዲቀላቀል ከፈለጋችሁ እና የኛ ቤት በላሊጥ አሰራር ይመስላል፣ አሳያችኋለሁ። በየቤቱ አሰራር ይለያያል። እዚህ ጋር ምንም ምንም ያልታመሰ ቢያንስ እኔ የተጠቀምኩት ከአንድ ኪስ ትንሽ ሩብ ጎደል ያለው ነው የተጠቀምኩት። እናንተ እንደ ቤታችሁ ተጠቀሙ። ይህንን ለአንድ 3 ደቂቃ እናበስለዋለን። በጣም እንዳይበስልባችሁ 3 ደቂቃ ይበቃዋል። ምክንያቱም በኋላ አጅን ነው የሚሆነው። 3 ደቂቃ ይበቃዋል። እንደዚህ ገጥመን እናበስለዋለን። ሲበስል ተመልሼ እመጣለሁ። ያው እዚህ ጋር ትንሽ ነው የሚቀረው። አንድ 2 ደቂቃ በስሏል። 1 ደቂቃ ነው የሚቀረው። ብዙ እንዳታቆይት፣ ከበሰለ እንትን ይላል፣ ሊጥ ነው የሚሆነው። ያው እዚህ ጋር ይበቃዋል። አውጥቼ አሁን አጠነፍፈዋለሁ ውሃውን። ቀጣዩን ደግሞ አሳያችኋለሁ። ይኸው ቤተሰብ እዚህ ጋር አሁን አጠንፍፌ በደንብ ውሃውን ማጠንፈፍ አለባችሁ፣ ውሃ ትንሽ እንዳይቀረው። እዚህ ጋር ያዘጋጀሁት 3 የሾርባ ማንኪያ ስኳር እና ስኳር እንደ ፍላጎታችሁ፣ አንዳንዱ ቤት ሞቅ ያለ ስኳር ይፈልጋል። እናንተ መጨመር ትችላላችሁ። እኔ ለዚህ በላሊጥ 3 የሾርባ ማንኪያ ስኳር፣ እንደገና ደግሞ cinnamon powder 1 የሻይ ማንኪያ፣ هيل powder 1 የሻይ ማንኪያ ተጠቅሜያለሁ። እዚህ ጋር زبدة ወይም የገበታ ቅቤ ካላችሁ ተጠቀሙ። እኔ ግን እሱን ለጊዜው ስላልጨረስኩ ትንሽዬ የምግብ ዘይት ማድረግ፣ ዘይት ጠባ ማለት ነው። زبدة ወይም ዘይቱን ቢሆን ጥሩ ነው፣ ወይም ሳምና። ይህን እናቀላቅለዋለን በደንብ። ያው በአንድ እጄ እየቀረጽኩ ስለሆነ አልተመቸኝም። በደንብ እናቀላቅለውና ሰምና ወይም የገበታ ቅቤ ጨምሩ እናንተ። ቆንጆ ጣዕም ይሰጠዋል። በጣም አላበሰልኩትም እና ስታጠነፍፉ በደንብ ውሃውን ድርቅ አድርጋችሁ አጠንፍፉ ስታጠሉ። እና እዚህ ጋር በትንሽዬ እሳቷን እዚህ ጋር ቀነስ አድርጋችሁ ትንሽዬ እሳት ላይ ትጥዱታላችሁ።
እሳቱን በጣም ቀንስ አድርጋችሁ ያው እዚህ ጋር በገስጥር ሽፍን አድርጌዋለሁ። ለአንድ 30 ደቂቃ የሚሆን እናቆየዋለን። በጣም በወረደ እሳት ይህን ይመስላል። ተመልሼ እመጣለሁኝ፣ ያሳያችኋለሁ። እሺ ቤተሰቦች፣ እዚህ ጋር ትንሽ ፎሶሊያ ነው የምሰራው። ፎሶሊያ ጉጤ ማለት ነው። እሷን ትንሽ እንሰራለን። ያው ቁርስ ነው እየሰራ ያለሁት። ምናልባት የምትሰሩ ካላችሁ ከመላጭ ጋራ አብሬ ላሳያችሁ ብዬ ነው። እዚህ ጋር ትንሽ ዘይት አታብዙ። እንደገና ደግሞ ትንሽ አንድ አነስ ያለች ቀይ ሽንኩርትና ትንሽዬ ነጭ ሽንኩርት የጨመርኩበት። ዘይት አታብዙ። እኔ እንደውም በዝቶብኛል፣ አይፈልግም ዘይት ፎሰሊያ። ይህን ጥብስ እናደርገዋለን ትንሽ፣ በጣም አታሳርጉ። እና እኔ የምሰራው ፎሰሊያ ይሄ የተዘጋጀው አለ እሱ ነው። እሺ ይሄ ቤት ውስጥ ቀቅለን ምናምን የምንሰራው። እና እዚህ ጋር ደግሞ ምን አለ? ቲማቲም እና ፍልፍል ሮሚ የማያቃጥለው ቃሪያ ፍልፍል ባሪድ ማለት ነው። እሱን አንድ ላይ ፈጭቼ ያዘጋጀሁት እዚህ ጋር አለ። የፈጨሁት ሁለት መካከለኛ ቲማቲም እና ግማሽ ፍልፍል ሮሚ። ፍልፍል ሮሚ ብዙም አታብዙ። ያን እንግዲህ እንገጥመውና ትክትክ እናደርገዋለን። ከዛ በፊት ግን እዚህ ጋር ትንሽዬ ትንሽዬ ቆንጠር فلفل أسود እንዲሁም ደግሞ ትንሽዬ كزبرة powder እና كمون powder በጣም ትንሽ ቆንጥር ነው ያደረኩት። አታብዙ፣ ቅመም አይፈልግም። በጣም ጥቂት ቅመም። ይህንን እንገጥመውና ይንተክተክ ሲበስል እመጣለሁ። ይሄው በዚህ መልኩ ተንተክትኳል። እና እዚህ ጋር ደግሞ ትንሽ ከለሩ ቀላ እንዲል ከፈለጋችሁ ትንሽ ሳታበዙ ትንሽ ለከለሩ ብቻ ቢያንስ ግማሽ የሻይ ማንኪያ ማጅን ጥማት ማለት ነው እንጨምራለን። ከዛ አንድ 2 ደቂቃ ይንተክተክና ፎሰሊያውን እንጨምራለን ማለት ነው። ይኸው እዚህ ጋር ተንተክትኳል፣ ይበቃዋል። በቃ ይሄ እዚህ ጋር የምንጨምረው ምንድነው? ፎሰሊያ ይሄ ማለት ነው። የኔ ትንሿ ናት፣ ትልቋ አለ። እናንተ በቤታችሁ ያለው ነው። ሶስት ተጠቅሜያለሁ፣ ትንንሽ ስለሆነ። ረጅሙ አለ። እሱ ከሆነ ምናልባት አንድ ሊበቃ ይችላል። ይሄን ይመስላል። ሰርታችሁ ሞክሩት። በጣም ቆንጆ ነው፣ ወላሂ ይጣፍጣል። ሰርታችሁ ሞክሩት። ቆንጆ ነው። ፍልፍል ሮሚው ራሱ ያጣፍጠዋል። ይሄ እንግዲህ አንድ 3 ደቂቃ ከተንተከተከ ይበቃዋል። ያው ጀሃዝ ስለሆነ እንትኑ ራሱ።
جاهز ነው ይሄ እንትን ፎሰሊያው ራሱ ይሄን ይመስላል። እና የጁማ ቁርስ በእኛ ቤት ይሄን ይመስላል። ሰርታችሁ ሞክሩት። ከተመቻችሁ like አድርጉኝ። ሀሳብ አስተያየታችሁንም comment ላይ አስቀምጡልኝ። ለወደፊት ለማስተካከል ይጠቅመኛል ማለት ነው። እዚህ ጋርም ደግሞ በላሊጣችን ትንሽ ነው የቀረው። ሲደርስ ደግሞ አውጥቼ አሳያችኋለሁ ማለት ነው። ይኸው ቤተሰቦች ፎሰሊያችን በዚህ መልኩ ተንተክትኳል። ይበቃዋል። ይሄን ይመስላል። እዚህ ጋር ይበቃዋል። እሳታችን እናጠፋለን። خلاص ይሄን በኋላ ጅደር ሀራራ ላይ ነው የማስገባው። አሰራሩ በስ ይሄን ይመስላል። እናንተ ጋር በፈለጋችሁ። እዚህ ጋር ደግሞ በላሊጣችን ደርሷል። ቆንጆ ሆኖ ነው የበሰለው። በጣም ነው የሚጣፍጠው። ይጥማል። ሰርታችሁ ሞክሩት በዚህ መልኩ። በጣም ቆንጆ በላሊጥ ነው። ሰርታችሁ ሞክሩት። ይሄንን በኋላ ሰዎች ሲነሱ ጅደር ሀራ ላይ ነው የማስቀምጠው። ለእናንተ ግን እዚህ ጋር ይበቃችኋል አሰራሩን ካሳየኋችሁ እና ስለተከታተላችሁኝ በጣም ነው የማመሰግነው። ሀሳባችሁን ደግሞ አስቀምጡልኝ በ comment። አመሰግናለሁ። ቻው።